بسم الله الرحمن الرحيم.
إن الصلاة كانت على المؤمنين كتابا موقوتا.
حي على الصلاة.
አምስት አውቃት ሰላት አንዱ በሌላው መካከል ያሉት የሌላውን ወንጀል ይሰርዛል። ነገ የውመል ቂያማ አላህ ፊት በሚቀርብበት ጊዜ በሱና በአላህ መካከል የመጀመሪያው የሚተሳሰበውና የሚገመገመው ስለ ሰላት ነው። ወየውላቸው ለነዛ ለሰጋጆች አለ። የትኛዎቹ ሰጋጆች? ከሰላታቸው የሚዘናጉ።
إن الصلاة كانت على المؤمنين كتابا موقوتا.
حي على الصلاة.
ጥሪ ወደ ሰላት ሁሉንም ሙስሊም ማህበረሰብ ያማከለ በአይነቱ ልዩ ቪሲዲ ጥሪ ወደ ሰላት በሚል ርዕስ ቡርሃን ኦዲዮቪዥዋል ፕሮዳክሽን በኡስታዝ ጀማል ያሲራጁ አዘጋጅቶና አቀናብሮ ሲያቀርብሎ ታላቅ ደስታ ይሰማዋል። ኢሜል አድሬሳችን burhan burhan1431@gmail.com፣ ሞባይል 0912 06 90 30፣ 0911 ወይም 0911 45 00 47፣ አዲስ አበባ ኢትዮጵያ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده، صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، يقول الله تعالى: وأقيموا الصلاة وآتوا الزكاة. ويقول أيضا: إن الصلاة كانت على المؤمنين كتابا موقوتا. ويقول أيضا: وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة. እንግዲህ የተከበራችሁ ወንድሞች እህቶች፣ የዛሬው ርዕሳችን ሐይ ዐለ ሰላ በሚል ይሆናል። ይሄ ሰላት አላህ ስብሓነሁ ወተዓላ በቁርአን ላይ በተለያዩ ቦታዎች እንደዚሁም ነቢያችን ዓለይሂ ሰላቱ ወሰላም በተለያየ ሐዲሳቸው ስለ ሰላት አንገብጋቢነት በብዛት ተነግረዋል ማለት ነው። አላህ ስብሓነሁ ወተዓላ ከሁለቱ የምስክርነት ቃላችን ቀጥሎ ወዲያውኑ ግዴታ ያደረገው ነገር ሰላት ነው። وهي الركن الثاني من أركان الإسلام፣ ከእስልምና በሁለተኛው መሰረት የምትገኘው ናት ማለት ነው። አላህ ስብሓነሁ ወተዓላ ይህችን ሰላት የደነገገበት ቦታ እዚህ ምድር ላይ አይደለም። እንደምናውቀው ሌሎች የሸሪዓ ክፍሎች እነ ዘካት፣ እነ ጾም፣ እነ ሐጅና ሌሎች የሸሪዓ ግዴታዎች የተደነገጉት እዚህ ምድር ላይ በጅብሪል አማካኝነት መልእክት ተላልፎ ነው ድንጋጌዎቹ ግዴታ የሆኑት ማለት ነው። ነገር ግን የሰላት አንገብጋቢነትና የሰላት አሳሳቢነት በእስልምና ትልቅ ቦታ እንዳላት ለማሳየት አላህ Subhanahu Wa Ta'ala ነቢያችንን አለይሂ ሰላቱ ወሰላም ወደ ሰማይ በመውሰድ ወደ ራሱ በመውሰድ ግዴታ አደረገ ማለት ነው። በመጀመሪያ ደረጃ አላህ Subhanahu Wa Ta'ala በነቢያችን አለይሂ ሰላቱ ወሰላምና በኡመታቸው ላይ 50 ሰላት እንዲሰግዱ ነበረ ግዴታ ያደረገው። ነገር ግን አላህ Subhanahu Wa Ta'ala በረህመቱ በእዝነቱ ከ50 ወደ 5 ዝቅ ተደርጎ ግዴታ ሆኗል ማለት ነው። ቁጥሩ 5 ይሁን እንጂ በምንዳ በኩል ልክ 50 ሰላት እንደተሰገደ ነው የሚቆጠረው ማለት ነው። ስለዚህ ይሄ ሰላት ግዴታ ስለመሆኑ በቁርአን አላህ Subhanahu Wa Ta'ala መጀመሪያ መግቢያዬ ላይ እንደጠቀስኳቸው ምን ይላል? ወአቂሙ الصلاة ወአቱ الزكاة፣ ሰላትን በትክክል አቋቁሙ፣ ሰላትን ግዴታዎችና መሟላት ያለበትን ነገር አሟልታችሁ ስገዱ፣ ከዛ በኋላም ዘካ አውጡ በሚል አላህ Subhanahu Wa Ta'ala ይናገራል። በብዙ የቁርአን አንቀጾች ላይ አማኝ በሆኑ ሰዎች ላይ ግዴታ እንደሆነ ደጋግሞ ያስቀምጣል ማለት ነው። ኢነ الصلاة كانت على المؤمنين كتابا موقوتا፣ ይቺ ሰላት በሙእሚኖች ላይ ግዴታና ጊዜ ገደብ የተደረገላት ናት። ግዴታ ሆናለች። በዛ ላይም ሁሉም ጊዜ ተቀምጦለታል። በጊዜው መሰረት በሰዓቱ መሰረት ነው የሚሰገደው ማለት ነው። እና አላህ Subhanahu Wa Ta'ala በቁርአን በጣም በብዙ ቦታዎች ደጋግሞ ያስቀምጣል ማለት ነው። የሙእሚኖች መለያም እንደሆነች ያስቀምጣል። በሐዲስም ነቢያችን አለይሂ ሰላቱ ወሰላም ኢማም አልቡኻሪ እና ኢማም ሙስሊም በዘገቡት ሐዲስ ከብኑ ዑመር ነቢያችን አለይሂ ሰላቱ ወሰላም ምን ይላሉ? ቡኒየ الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وحج البيت وصوم رمضان متفق عليه። ከብኑ ዑመር የተዘገበ ሐዲስ ምንድነው የሚለው? እስልምና የተገነባው በአምስት መሰረቶች ላይ ነው። ልክ አንድ ቤት ምሰሶ ከሌለው መቆም እንደማይችል እስልምናም በእነዚህ አምስት መሰረታዊ በሆኑ ነገሮች ላይ የተገነባ ነው ማለት ነው። እነዚህም ሲጠቅሱ ምንድነው ያሉት? በመጀመሪያ ደረጃ ሸሃደት አን ላ ኢላሃ ኢላላህ ወሸሃደት አነ ሙሐመድን ረሱሉላህ የሚለውን አስቀመጡ ማለት ነው። የመጀመሪያው ተውሂድ ነው፣ በአላህ አንድነት መመስከር፣ አላህን በብቸኝነት መገዛት። ከዚህ ጋር በተያያዘም በነቢዩ ሙሐመድ አለይሂ ሰላቱ ወሰላም ነቢይነትና መልእክተኝነት ማረጋገጥና ማመን ነው። ቀጥሎ ወዲያውኑ ከተውሂድ በኋላ ከሸሃደተይን ቀጥሎ በሁለተኛ የተቀመጠው ምንድነው? ሶላት ነው። ሶላትን በትክክል መሟላት ያለበትን ነገር አሟልቶ መስገድ ማለት ነው። ይሄንን ነቢያችን አለይሂ ሰላቱ ወሰላም በኡመታቸው ላይ ግዴታ አድርገዋል ማለት ነው። ከዛም ቀጥሎም በሌሎች ሐዲሶች እንደዚሁ የተደነገገ ጉዳይ ነው። ሐታ ነቢያችን አለይሂ ሰላቱ ወሰላም ሙዓዝን ሰዎችን ወደ እስልምና እንዲጠራ ዳዒ አድርገው ወደ የመን ሲልኩት ምንድነው ያሉት? መጀመሪያ ወደ ተውሂድ ጥራቸው ነው ያሉት። ادعوهم إلى شهادة أن لا إله إلا الله وأن محمدا رسول الله። ከዛ ቀጥለው ምንድነው ያሉት? فإنهم أطاعوك لذلك فأعلمهم أن الله افترض عليهم خمس صلوات في كل يوم وليلة። ይሄንን አሳውቃቸው ነው ያሉት። ወደ እስልምና መግባታቸው ካረጋገጡ በ24 ሰዓት ውስጥ አምስት አውቃት ሰላት እንዲሰግዱ ግዴታ የተደረገባቸው መሆኑ አሳውቃቸው በማለት እስከ መጨረሻው ሐዲሱ ይቀጥላል። ይሄ ሐዲስ ኢማም አልቡኻሪና ኢማም ሙስሊም የዘገቡት ሐዲስ ሰሒህ ነው። ስለዚህ በሐዲስም እንደዚሁ የተረጋገጠ ነው ማለት ነው። እንደው ለናሙና ጠቀስናቸው እንጂ ብዙ ሐዲሶች መጥቀስ ይቻላል ማለት ነው። ከዛ ሶስተኛው የምንጠቅሰው ሶስተኛው ኢጅማዕ ነው። ኢጅማዕ ሙስሊሞች በአጠቃላይ የተስማሙበት ጉዳይ ነው ማለት ነው። ሰላት በእስልምና ሁለተኛ መሰረት እንደሆነ ሙስሊሞች በአንድ ድምጽ የተስማሙበት ጉዳይ ነው ማለት ነው።
እና በእነዚህ ሁሉ የተደነገገው ምንድነው? አላህ Subhanahu Wa Ta'ala በኡመት ሙሐመድ ላይ ግዴታ አድርገዋል። በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኡመት ብቻ አይደለም ይሄ የተደነገገው። ከዚህ በፊት በነበሩ ነቢያቶች ላይም እንደዚሁ አላህ Subhanahu Wa Ta'ala ደንግገዋል። ለምሳሌ ብንጠቅስ አላህ Subhanahu Wa Ta'ala ለነቢዩላህ ሙሳ ወደሱ በጠራቸው ጊዜ መጀመሪያ ስለ ራሱ ነው ያስተዋወቃቸው። ኢነኒ አና አላህ፣ እኔ አላህ ነኝ፣ ያንተ ጌታ የሁሉም ፍጡራን አምላክ የሆንኩኝ ጌታ። ከዛ በኋላ ኢነኒ አና አላሁ ላ ኢላሃ ኢላ አና ፈዕቡድኒ ወአቂም الصلاة لذكري ወአቂም الصلاة لذكري ብሎ አላህ Subhanahu Wa Ta'ala ሰላት ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ላይ ግዴታ እንደሆነ አስቀምጠዋል። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ከዚህ በፊትም አስቀምጠዋል። ረቢ ጅዐልኒ ሙቂመ الصلاة ወሚን ذريتي እንዳሉ፣ ጌታዬ ሆይ ሰላትን በትክክል ከሚሰግዱ ሰዎች አድርገኝ በማለት በዝርያዎቻቸውም እንደዚሁ ሰላትን እንዲሰግዱ እንዲወፍቋቸው እንዲገጥማቸው አላህን Subhanahu Wa Ta'ala ተማጽነዋል። ነቢዩላህ ዒሳም ዓለይሂ ሰላቱ ወሰላም ያኔ እናቱ መርየም ዓለይሃ ሰላም ወደ ህዝቦቿ ይዛ በመጣች ጊዜ ኢኒ ዓብዱላህ አታኒ አልኪታባ ሰላትም እንድሰግድ ግዴታ አድርጎብኛል ብሎ ነው የጠቀሰው። ገና በህፃንነቱ እያለ ማለት ነው። ለወደፊቱ በኡመታቸው ላይ ሰላት የተደነገገ መሆኑ ለማሳየት ማለት ነው። ስለዚህ የሰላት አንገብጋቢነት፣ የሰላት አሳሳቢነት ከዚህ አኳያ ማየት ይቻላል ማለት ነው። እና የሰላት ግዴታነቱ ደግሞ ከሚያሳዩ ነገሮች የመጀመሪያው አንድ ሰው ነገ የውመል ቂያማ አላህ ፊት በሚቀርብበት ጊዜ በሱና በአላህ መካከል የመጀመሪያው የሚተሳሰበውና የሚገመገመው ስለ ሰላቱ ነው። ይቺ ሰላት ከተስተካከለች፣ ይቺ ሰላት ካማረች፣ አላህ Subhanahu Wa Ta'ala ዘንድ ተቀባይነት ያላት መሆኑ ከታወቀ ሌላው ሁሉ ይስተካከላል። እሷ ከተበላሸች ሌላው ሁሉ ስራው ይበላሻል ማለት ነው። ይሄ እንግዲህ ምንድነው የሚያሳየው? የሰላት አንገብጋቢነት፣ የሰላት ትልቅነትን የሚያሳይ ምልክት ነው ማለት ነው። ሌላው የሙስሊም መለያ የሙእሚን መለያ እንደሆነችም የታወቀ ነው። አላህ Subhanahu Wa Ta'ala በቁርአን ይህችን ሰላት በትክክል የሚጠብቋት ሐቋን ሰጥተው በትክክል ሰላት የሚሰግዱ ሙእሚኖች እንደሆኑ በቁርአን ላይ አስቀምጧል። ወዩቂሙነ الصلاة ትክክለኛ ሙተቂን ፈሪሃ አላህ የሚባሉ ባሮች፣ ትክክለኛ የአላህ ባሮች መለያቸው ሰላትን በአግባቡ በሚገባ መልኩ የሚሰግዱ መሆኑ አላህ Subhanahu Wa Ta'ala በመጀመሪያ ደረጃ አስቀምጧል ማለት ነው። እቺ ሰላትን የጠበቀ ሰው ዲን አልኢስላም ዲኑን ይጠብቃል ማለት ነው። رأس الأمر الإسلام وعموده الصلاة። ነቢያችን عليه الصلاة والسلام ምን ይላሉ? የነገሩ ሁሉ ዋናው ጭንቅላቱ ራሱ ማለት እስልምና ነው። የእስልምና ምሰሶ የምትባለው ደግሞ ሰላት ነች በማለት ይገልጻሉ عليه الصلاة والسلام። ስለዚህ አንድ ሰው እስልምናው የሚረጋገጠው ሙስሊም መሆኑ የሚታወቀው ሰላትን በሚገባ መልኩ አላህ ባዘዘው መሰረት አላህ እንድንሰግደው በአዘዘው መሰረት የሚሰራውና የሚፈጽመው ሲሆን ነው ማለት ነው። ስለዚህ የሙስሊም መለያው ነው፣ ትልቅ የሆነ የሙስሊም መለያ ነው። አላህ Subhanahu Wa Ta'ala እያንዳንዱ ሙስሊም ለአቅመ አዳም ከደረሰ ሹሩጦች ወይም መስፈርቶች የተሟሉ ከሆነ አላህ Subhanahu Wa Ta'ala በሱ ላይ ግዴታ አድርገዋል ማለት ነው። እንግዲህ የሰላት አንገብጋቢነትና ታላቅነት እነዚህን ነገሮች ማየት ይቻላል ማለት ነው። ሌላው የሰላት ደረጃዎች ምን ይመስላል? ፈዳኢሉ ምንድነው? የሰላት ትልቅነቱ ለመግለጽ በምናይበት ጊዜ በመጀመሪያ ደረጃ ነቢያችን አለይሂ ሰላቱ ወሰላም ኢማም አልቡኻሪና ሙስሊም በዘገቡት ሐዲስ የሰላትን ደረጃ በምሳሌ ሲያስቀምጡ ምንድነው ያሉት? እስቲ ንገሩኝ አሉ። አንዳችሁ በራችሁ ላይ ፈሳሽ ወንዝ ቢኖር እና በየቀኑ 5 ጊዜ ቢታጠብ እዛ ፈሳሽ ወንዝ ላይ አካሉ ላይ ቆሻሻ ይኖርበታል ወይ? አንድ ቆሻሻ ይገኝበታል ወይ? በቀን 5 ጊዜ ጠብቆ የሚታጠብ ከሆነ ምን አሉ ሰሃባዎች ረዲየላሁ ዐንሁም? ምንም አይኖርበትም፣ ምንም አይነት ቆሻሻ አካሉ ላይ አይኖርም አሉ።
ቃላ ይሄ እንግዲህ ምሳሌው የምንድነው አሉ? ጊዜያቶችን ጠብቆ አምስት ሰላት የሚሰግድ ሰው ልክ እንደዚህ ነው ምሳሌው። በእነዚሁ አማካኝነት አላህ Subhanahu Wa Ta'ala ኃጢአቱን ይሰርዝለታል፣ ንጹህ ያደርገዋል። ነገር ግን አሉ ኢዘ اجتنبت الكبائر አው ما لم تغشى الكبائر፣ ከባባድ ኃጢአቶችና ወንጀሎችን የማይዳፈርና የማይሰራ ከሆነ ሰላት ምን ታደርግለታለች ማለት ነው? የወንጀል ማበሻ የወንጀል መሰረዣ ምክንያት ናት ማለት ነው። ሌላ ሐዲስ ላይ ደግሞ ምን ይላሉ? አሁን ኢማም ሙስሊም ናቸው የዘገቡት ሐዲሱን፣ ከአቡ ሁረይራ የተዘገበ ሐዲስ ነው። ነቢያችን አለይሂ ሰላቱ ወሰላም ምን ይላሉ? الصلوات الخمس والجمعة إلى الجمعة كفارة لما بينهن ما لم تغشى الكبائر። አምስት አውቃት ሰላት አንዱ በሌላው መካከል ያሉት የሌላውን ወንጀል ይሰርዛል። ለምሳሌ በዙሁርና በዐስር መካከል ያለው የሰራቸውን ኃጢአት ዐስር ላይ ምን ይሆናል? ይሰረዛል። እንደዚሁም እንዲህ እያለ እስከ መጨረሻው በዚህ መካከል የሚሰሩ ኃጢአቶች አላህ Subhanahu Wa Ta'ala ይሰርዝለታል፣ ከባባድ የሆኑ ወንጀሎች እስካልሰራ ድረስ። ከባባድ የሆኑ ወንጀሎች በተውባ ወደ አላህ ንስሐ በመግባት ናቸው የሚሰረዙትና ማለት ነው። ስለዚህ የሰላት ትልቅነትን ይሄ ያሳያል ማለት ነው። የእያንዳንዱ ሰላት ፈዳኢል ራሱ ወይም ደረጃ ነቢያችን አለይሂ ሰላቱ ወሰላም ተናግረዋል። ለምሳሌ የሱብሒ ሰላትና የዐስርን ሰላት በተመለከተ ሐዲስ ላይ ምን ይላሉ? መን ሰለ البردين دخل الجنة البردان الصبح والعصر። ሁለት ብርዳማ የሆኑ ጊዜያቶችን የሰገደ ጀነት ገብተዋል ይላሉ። እንግዲህ የሱብሒና የዐስር ደረጃ ምን ያህል ትልቅ እንደሆነ ያሳያል ማለት ነው። ሰላትን ጊዜውን ጠብቆ አለመስገድ፣ ጊዜውን ማሳለፍ ምን ያህል ከባድ ወንጀል እንደሆነም አስቀምጠዋል ነቢያችን አለይሂ ሰላቱ ወሰላም። ለምሳሌ ብናይ የዐስር ሰላትን በተመለከተ ነቢያችን አለይሂ ሰላቱ ወሰላም ምን ይላሉ? መን ተረከ ሰላተ العصر ፈቀድ ሐቢጠ ዐመሉሁ። ሰላተ الዓስርን የተወ ሰው ስራው ሁሉ ተበላሸበት ይላሉ። ሱብሃንአላህ አልዓዚም። ሰላተ الዓስር ብቻ ተመልከቱ። የሰላተ الዓስር ትልቅነት እንዴት እንደሆነ ተመልከቱ። አምስት አውቃት ሰላትን መተው ከሆነ ይሄ ደግሞ ከዚህ የባሰ ሌላ ትልቅ አደጋ ነው ማለት ነው። እና ይሄ ሰላት በጣም እያንዳንዱ ሙስሊም ለአቅመ አዳም የደረሰ ወይም ለአቅመ ሔዋን የደረሰች ሴት በምንም አይነት ሁኔታ ሰላትን መተው ከሙስሊሙ የሚጠበቅ አይደለም ማለት ነው። ምክንያቱም ይሄ ሰላት የሚባለው የሙስሊም መለያ ነውና የሙስሊም መለያ ነው። ይሄ ሰላት እያንዳንዱ ሙስሊም በማንኛውም ሁኔታ መተው አይችልም ማለት ነው። ሐታ ነቢያችን አለይሂ ሰላቱ ወሰላም አንድ ሰው ቆሞ መስገድ ካልቻለ ተቀምጦ መስገድ እንዳለበት፣ እንደገና ደግሞ ተቀምጦ መስገድ ካልቻለ ተጋድሞ መስገድ እንዳለበት፣ ተጋድሞ ተኝቶ መስገድ ካልቻለ እንኳን በአይኑ እየጠቀሰ መስገድ እንዳለበት አዘዋል። ይሄ እንግዲህ ምንድነው የሚያሳየው? የሰላት አንገብጋቢነትና ትልቅነትን ያሳያል ማለት ነው። የሰላት አንገብጋቢነትና የሰላት ትልቅነትን ከሚያሳዩ ምልክቶች ነው ማለት ነው። እንግዲህ አላህ Subhanahu Wa Ta'ala በኡማው ላይ ኡመት ሙሐመድ አለይሂ ሰላቱ ወሰላም ላይ ይህን ሰላት ግዴታ አድርገዋል ማለት ነው። መጀመሪያ መግቢያዬ ላይ እንደጠቀስኩት ይሄ ሰላት የተደነገገው ሰማይ ላይ ነው። አላህ Subhanahu Wa Ta'ala ይሄ ሰማይ ላይ ይሄን ግዴታ ማድረጉ እዛ ነቢያችን አለይሂ ሰላቱ ወሰላም ወስዶ ይሄንን ሰላት ማስተማሩ ምንድነው የሚያሳየው? ይሄ የሰላት በጣም በእስልምና ያላት ቦታ ታላቅ እንደሆነ ለማሳየት ነው። ሰላትን በትክክል የሚሰግድ ሰው፣ ሰላትን ጊዜውን ጠብቆ የሚሰግድ ሰው ስነ ምግባሩም የተስተካከለ እንደሚሆን የታወቀ ነው። የትኛዋ ሰላት? ያቺ ትክክለኛይቱ ሰላት ከምን የምትከለክለዋ? ከመጥፎ አጸያፊና አስቀያሚ መጥፎ ከሆኑ ተግባራትን የምትከለክል የሆነች ሰላት ናት። ትክክለኛ የሆነች ሰላት። የሰላት ትልቅነት የሰላት ምንነት በተወሰነ መልኩ ይሄ ይመስላል። የሰላት ትልቅነት በዚህ አይነት መልኩ ካየነው ሰላት መተውስ ምን ይባላል? አንድ ሰው ሰላትን የሚተው ከሆነ በመጀመሪያ ደረጃ ሙስሊም ሊባል አይችልም።
ሰላትን የሚተው ከሆነ ሙስሊም ነው ተብሎ የሚጠቀስ አይደለም ማለት ነው። አላህ Subhanahu Wa Ta'ala ቁርአን ላይ ያስቀመጠው ነገር ምንድነው? እነዛ ሙሽሪኮች ወይም ካፊሮች ሰላትን የሚሰግዱና ዘካትን የሚሰጡ ከሆኑ ወንድሞቻችሁ ናቸው ብሎ አላህ Subhanahu Wa Ta'ala አስቀምጧል። ወንድሞቻችሁ ከሆኑ ደግሞ አትንኳቸው ይላል። እንግዲህ ይሄ ምንድነው የሚያሳየው? ሰላትን የሚሰግድ ከሆነ ምን ያህል ትልቅ ቦታ እንዳለው ሙእሚን እንደሆነ ያሳያል ማለት ነው። ሰላትን የሚተው ከሆነ ደግሞ ምን ያህል ከባድ አደጋ ውስጥ እንደገባ ያሳያል ማለት ነው። ሰላትን የሚተው ከሆነ እዚህ ዱንያ ላይ የሚኖረው ኑሮ በጣም አስከፊና መጥፎ የሆነ ኑሮ ነው የሚኖረው። ሁሌ ፊቱ እንደጠቆረ ስነ ምግባሩም ብልሹ እንደሆነ ይኖራል ማለት ነው። ሰላትን የሚሰግድ ከሆነ ግን ሰላትን በአግባቡ መስፈርቱን ሁሉ አሟልቶ የሚሰግድ ከሆነ ይቺ ሰላት የሙእሚኖች የአይን ማረፊያ ናት። ዑለማ አልኢስላም ምን ይላሉ? ሰላት የሙእሚኖች ማረፊያ ነች። የሙእሚኖች ማረፊያ ነች። ለምን? ምክንያቱም እዛ ውስጥ ሲገቡ ሁሌ ምን ያጋጥማቸዋል? ፍርሃት፣ እንደገና ደግሞ አላህን ይፈራሉ። በዛ ላይ ደግሞ እያጣጣሙ ደስታውን አይችሉትም ማለት ነው። እንደው ለናሙና ያህል መጥቀስ ይቻላል። የቀደምት ሰለፍ ሷሊህ የሰሐባዎች ረዲየላሁ ዐንሁም ሰላታቸው እንዴት ይሰግዱ እንደነበረ ማለት ነው። ሁለት ሰሐባዎች የሆነ የገዝዋ ቦታ ላይ ነበሩ። አንዱ ሙሃጅር ነው፣ ሌላው አንሳር ነው። እና ይሄ ሙሃጅሩ እንቅልፍ ሸለብ ያደርገዋል፣ ይተኛል። ያ አንሳሩ ግን ተነስቶ ሰላት ይሰግዳል። እና ሰላት እየሰገደ በጣም ተመስጦ ነበር የሚሰግደው። ተመስጦ እየሰገደ እያለ አንድ ካፊር ቀስት ይዞ መጣና ልቡ ላይ ይወረውርበታል። ልክ ልቡ ላይ ሲወረውርበት ሰላትን እያጣጣመ በጣም ተመስጦ ነበር የሚሰግደውና ይህንን ቀስቱ ከልቡ ጎትቶ ገንጥሎ አወጣው። ሰላቱ ቀጠለ። አሁንም ይሄ ካፊር አመጣና ይሄን ቀስቱ ልቡ ላይ ወረወረበት። አሁንም ሰካበት። እሱ ሰላቱ በጣም ተመስጦ አላህን እየፈራ ነው የሚሰግደውና ምንም አልመሰለውም። አሁንም ገንጥሎ አወጣ እና ወረወረው። ሶስተኛ ላይ አሁንም ይሄ ካፊር ተስፋ አልቆረጠምና አምጥቶ ልቡ ላይ ይወረውርበታል። ሲወረውርበት አሁን አቅም አጣና አቅም ሲያጣ ምን ሆነ? በዛ ላይ ወደቀ ማለት ነው። እንግዲህ ይሄ ምንድነው የሚያሳየው? ሰዎች እንዴት ሰላታቸው ውስጥ ሆነው በምን አይነት መልኩ እንደሚሰግዱ፣ ሙእሚኖች ፈሪሃ አላህ የሆኑ ሰዎች የሰላታቸው አሰጋገድ እንዴት እንደሆነ በምን አይነት መልኩ እንደሚሰግዱ ከዚህ መረዳት እንችላለን ማለት ነው። እኛ እንኳን እንደዚህ ቀስት ተወርውሮብን አይደለም መርፌ ሲወጋን እንዴት ነው የምንቁነጠነጠው? እንግዲህ በምን አይነት መልኩ ሰላታቸው ውስጥ እንዴት እንደሚመሰጡ ማየት ይቻላል ማለት ነው። ይሄ ከምን የመነጨ ነው? ለአላህ Subhanahu Wa Ta'ala ያላቸው ፍርሃት ነው። ፊት ለፊታቸው አላህ እያያቸው እንደሆነ ስለሚያውቁና ስለሚረዱ ነው። ከዚህ በፊት ከቀደምት ሰለፍ ሷሊህ መካከል አንዱም እንደዚሁ ጋንግሪን ይዞት የግድ አካልህ መቆረጥ አለበት ተባለ። እግርህ ካልተቆረጠ ወደ ሌላው ሰውነትህ ሁሉ ተላልፎ ከዛ በኋላ ይሄንን አካልህን ሁሉ ይወረዋልና መቆረጥ አለበት ብለው ያዙለታል። እና ይሄንን ለመቁረጥ ደግሞ ማደንዘዣ በዛ ጊዜ ስለሌለ ምን አሉት? ይሄን ኸምር ጠጣ አሉት። ኸምር ይሄን ጠጣና ከዛ በኋላ አእምሮ ስታጣ ወይም ደግሞ አቅልህ ሲወገድ በዚህ ጊዜ እንቁረጥህ አሉት። ላ አለ፣ በፍጹም በፍጹም አይሆንም አላቸው። ኸምር ጠጥቼማ አላህን አልወነጅልም፣ ወንጀል ውስጥ አልገባም ብሎ ተው። ነገር ግን አላቸው እኔ ሰላት ውስጥ ስገባ በዛ ጊዜ እግሬን ቁረጡኝ አላቸው። ሱብሃንአላህ አልዓዚም።
ልክ ሰላት ውስጥ ሲገባ ከአካባቢው ያለውን ነገር ምንም ነገር ትዝ አይለውም። እና ልክ ሰላት እንደገባ እንደተባለው እግሩን ቆረጡት። ያው አካሉ ነውና ከሰውነቱ አንድ ክፍል ነውና መቆጣጠር አልቻለም፣ ወደቀ። አእምሮውን ስቶ ወደቀ። አእምሮውን ስቶ ወደቀ። ይሄ ሰው እንግዲህ ምንድነው የሚያሳየው? ይሄ ልክ እንደ ማደንዘዣ ተጠቀመበት ማለት። ምክንያቱም ሰላት ውስጥ ከገባ አላህ ፊት እንደቆመ ያይና እያጣጣመው ሰላቱን ይሰግዳል ማለት። የኛ ሰላት ምን ይመስላል? የሰላታችን አሰጋገድ ምን ይመስላል? ቆም ብለን ካየን ካስተዋል በጣም የሚያሳዝን ሁኔታ ነው ያለው ማለት ነው። እነዛ ሰሃባዎች እነዛ ቀደምት ሰለፈ ሳሊህ ሰላታቸው ውስጥ ሲገቡ እንዴት ከሰላት ለመውጣት እንኳን ይከብዳቸው ነበር ማለት። በአሁኑ ጊዜ ግን ቶሎ ብሎ ሰላቱን ጨርሶ ከሰላት ለመውጣት ነው የሚጣደፈው ሰው ማለት። ቆም ብሎ ሰላት ልስገድ፣ ያቺ የተሰጠችኝ ደቂቃ ወይም የተሰጠችኝ የተወሰነች ደቂቃ በጥሞናና በማስተዋል አላህን በመፍራት እያጣጣምን እንሰግዳለን ወይ? ይህን ራሳችንን እንጠይቅ። ይህቺ ሰላት በትክክል የምትሰገድ ከሆነች ከአጸያፊና ከመጥፎ ነገር የምትከለክል መሆኗ አላህ Subhanahu Wa Ta'ala ቁርአን ላይ ያረጋግጣል። ወአቂሚ الصلاة إن الصلاة تنهى عن الفحشاء والمنكر። ሱረቱል ዐንከቡት ላይ አላህ Subhanahu Wa Ta'ala ምን ይላል? ወአቂሚ الصلاة፣ ሰላትንም በአግባቡ ማሟላት ያለብህን ነገር ሁሉ አሟልተህ አቋቁመህ ሰላትን ስገድ። ምክንያቱም አለ إن الصلاة تنهى عن الفحشاء والمنكر፣ ትክክለኛይቱ ሰላት ከአጸያፊ በጣም መጥፎ ከሆነ ነገር የምትከለክል ናትና ይላል። ስንቶቻችንን ሰላቶችን ከእንደዚህ አይነት መጥፎ አስቀያሚ ከሆነ ነገር የከለከለችን እራሳችን መጠየቅ ይኖርብናል ማለት ነው። እና ሰላት በኹሹዕ ካልተሰገደ፣ አላህን በመፍራት ካልተሰገደ ፈላህ ለመውጣት አይቻልም። አላህ Subhanahu Wa Ta'ala ነፃ ወጡ ፈላህ ወጡ ብሎ የጠቀሳቸው ባሮቹ ማን ናቸው? እነዛ ሰላታቸውን አላህን እየፈሩ በጠማእኒና በእርጋታ የሚሰግዱ ሰዎች ናቸው። قد أفلح المؤمنون الذين هم في صلاتهم خاشعون እያለ እስከ መጨረሻ ድረስ ይጠቅሳል ማለት ነው። በሰላት ጀምሮ በሰላት ነው የጨረሰው። ባህሪያቸው የሙእሚኖች ባህሪ ማለት እነዛ ነፃ ይወጣሉ፣ ከሚፈሩት ነገር ይጠበቃሉ፣ የሚፈልጉትን ነገር ያገኛሉ ብሎ የጠቀሳቸው ሙእሚኖች ባሮቹ ባህሪያቸው ሰላታቸው ላይ በእርጋታ አላህን በመፍራት በጠማእኒና በእርጋታ የሚሰግዱ መሆናቸው ነው ያስቀመጠው ማለት ነው። ስለዚህ ስንቶቻችንን ይሄን ሰላት እንደዚሁ እያጣጣምን የምንሰግደው ማለት ነው? ሰላታችን እንዴት ነው የምንጠብቀው? ጊዜውን እየጠበቅን እንሰግዳለን ወይ? ወይስ እንደፈለግነው በዘፈቀደ በተመቸን ሁሉንም ሰላት የምንሰግደው? ይሄን ሰላት የሚጠባበቅ ሙእሚን የሆነ ሰው ነው። ከስራዎች ሁሉ የበለጠው ምንድነው? ሰላትን ጊዜ ጠብቆ መስገድ ነው። አብዱላህ ብን መስዑድ ረዲየላሁ ዐንሁ ነቢያችንን አለይሂ ሰላቱ ወሰላም ጠየቅኩኝ ይላል። ከስራዎች ሁሉ በደረጃ የበለጠው ምንድነው ስላቸው አለ አስሰላቱ ዐላ ወቅቲሃ ነው። ሰላትን ጊዜ ጠብቆ መስገድ ነው ያሉት። እና እንግዲህ ይሄ ሰላታችን አላህ ዘንድ ተቀባይነት እንዲኖረው ከተፈለገ በእርጋታ በጠማእኒና አላህን በመፍራት መስገድ ይጠበቅብናል። አለበለዛ ሰላታችን ከንቱ ነው የሚሆነው ማለት ነው። ሰላታችን የምናበላሽ ከሆነ ሰላቷ ራሷ ትራገማለች። ወደ አላህ Subhanahu Wa Ta'ala ስራዎች ሁሉ ወደ ላይ በሚሄዱበት ወይም በሚነሱበት ጊዜ ይህች ሰላት የተበላሸችና ትክክለኛ ካልሆነች ضيعك الله كما ضيعتني ነው የምትለው። እንዳበላሸኸኝ አላህ ያበላሽ በማለት ይራገማሉ ማለት ነው። ስለዚህ ያ መን ቱሰሊ الصلاة፣ እኛ ሰላት የምንሰግድ ሰዎች ሆይ የምንሰግዳት ሰላታችን አላህን እየፈራን እንስገድ።
የተወሰነች ጊዜ ናት ያለችው። የአምስት ሰላት አውቃቶች ብንደምራቸው፣ በተለይ እነዚህ ግዴታ የሆኑ ሰላቶች፣ እነዚህ እያንዳንዷ ሰላት በእርጋታ በትክክል ሰላት የምንሰግድ ከሆነ አንድ ሰዓት ወይም የተወሰነ ከዛ የበለጠ የተወሰነ ደቂቃ የሚጨምር ቢሆን እንጂ ለእያንዳንዱ ሰው የተሰጠው ጊዜ 24 ሰዓት ነው። ከ24 ሰዓቱ የአምስት አውቃት ሰላት ቢደመር አንድ ሰዓት ነው የሚሆነው፣ ወይም ትንሽ ቢበልጥ ነው ከአንድ ሰዓት። እና ይህን ሰላት በምንሰግድበት ጊዜ እንዴት ነው በኹሹዕና አላህን በመፍራት የማንሰግደው? በእርጋታ ለምንድን ነው የማንሰግደው? ረጋ ብለን ይሄን ሰላት ካልሰገድነው ሰላቱ ተቀባይነት እንደሌለው የታወቀ ነው። ከዕለታት አንድ ቀን ነቢያችን አለይሂ ሰላቱ ወሰላም መስጂድ ተቀምጠው ባሉበት ጊዜ አንድ ሰው መጣና ሰላት ሰገደ። ሁለት ረክዓ ቁጭ ብድግ ቁጭ ብድግ ብሎ ሰግዶ ከዛ ወደ ነቢያችን አለይሂ ሰላቱ ወሰላም ይመጣል። መጣና አሰላሙ አለይኩም አላቸው። ወአለይኩም ሰላም አሉ። ከዛ ምን አሉት? ارجع فصلي فإنك لم تصلي አለ። ሱብሃንአላህ፣ ተመለስ፣ ሰላት አልሰገድክም፣ ስገድ አሉት። ሄዶ ልክ እንደ መጀመሪያው አሰጋገድ ምንም ሳያስተካክል ሰግዶ መጣ። አሰላሙ አለይኩም አላቸው። ወአለይኩም ሰላም አሉት። ምን አሉት? ارجع فصلي فإنك لم تصلي፣ ተመለስ፣ ሰላትህን አሳምረህ ስገድ፣ አስተካክለህ አልሰገድክም አሉት። በሶስተኛም እንደዚሁ አሁንም መለሱት። ከዛ ምን አለ ይሄ ሰው? ከዚህ በላይ ማሳመር አልችልምና አስተምሩኝ አላቸው። ከዛ ምንድነው ያደረገው ይሄ ሰው? ከነቢያችን አለይሂ ሰላቱ ወሰላም ትምህርት ወሰደ። ልክ ለሰላት በምትቆምበት ጊዜ ወደ ቂብላ ፊትህን አዙርና እጅህን አንስተህ አላሁ አክበር በል አሉት። ከዛ በኋላ አንተ ጋር ካለው የገራልህን ቁርአን አንብብ። ከዛ በኋላ ርኩዕ አድርግ አሉት። ርኩዕ ስታደርግ ረጋ በል አሉት። እዛው የተወሰነ ረጋ ካልክ በኋላ ቀና በል። ከዛ ቀና ስትል ረጋ ብለህ ረጋ በል አሉት። ሁሉም የሰውነት ክፍሎች ቦታቸው ላይ እስኪመለሱ በማጎንበሱ ምክንያት ከቦታቸው ለቀው ነበር እና ቀና ሲል ሁሉም የሰውነት ክፍሎች የተለመደው ቦታቸው ላይ ይመለሳል። ረጋ በልና ከዛ ስጁድ አድርግ አሉት። ስጁድ ላይ ስትሆን ረጋ በል አሉት። ከዛ ከስጁድ ቀና በል፣ በሁለቱም ስጁዶች መካከልም ረጋ ብለህ ተቀመጣል። አሁንም ስጁድ አድርግ፣ ስጁድ ስታደርግም ረጋ በል። ይሄንን በዚህ አይነት መልኩ በሰላትህ ሁሉ በዚህ አይነት መልኩ ሰላትህን ስገድ። እንግዲህ ለምንድን ነው ይሄንን ሰው ነቢያችን አለይሂ ሰላቱ ወሰላም የመለሱት? ሰላቱን ጠማእኒና በእርጋታ ባለመስገዱ ምክንያት ማለት ነው። እኛስ እንዴት ነው የምንሰግደው? ወላሂ አልዓዚም ሲታይ በጣም ያሳዝናል። ሰላት የሚሰግድ አይመስልም። ይመጣሉ፣ ጎንበስ ቀና ጎንበስ ቀና ይላል ማለት። ምን እንደሚል፣ ምን እንደቀራ፣ ምን እንዳለ አያውቀውም ማለት። ሰላት ውስጥ ይገባል፣ አካሉ ሰላት ውስጥ ያለ ይመስላል፣ ልቡ ግን ሌላ ቦታ ነው ያለው። ስለዚህ ሰላቱ ኹሹዕ እንዲኖረው፣ አላህን በመፍራት በእርጋታ እንዲሰግደው በመጀመሪያ ደረጃ ልቡ እና አካሉ አንድ ቦታ ላይ መሆን አለባቸው። መስጂድ ውስጥ ነው ያለው፣ አላህ ፊት ነው የቆመው። ስለዚህ ልቡ ሌላ ቦታ መሄድ የለበትም ማለት። ወደ ሌላ ቦታ ለመሄድ እንኳን ቢያስብ ወዲያው ሊመልሰው ይገባል ሐሳቡን ማለት ነው። ምክንያቱም ሰላት ውስጥ ከገባ ከዚህ በፊት ትዝ ብሎት የማያውቀው ነገር ትዝ ሊለው ይችላል። ስለዚህ ወዲያውኑ ይሄ ሐሳብ ሲመጣለት ወዲያውን አጠፍ አድርጎ አላህ ፊት እንደቆመ ማወቅ አለበት ማለት ነው። ይሄ ሰላቱ በትክክል እንዲሰግድ ከሚያደርጉ አንዱ መንገድ ነው። ሁለተኛ ደግሞ ከዛ በፊት ከፊት ለፊቱ አላህ Subhanahu Wa Ta'ala እንዳለ ማወቅ ይኖርበታል ማለት ነው። አላህ አልዓዚም خالق السماوات والأرض የሰባቱ ሰማያት የሰባቱ ምድር ጌታ ከፊት ለፊታችን እንዳለ አድርገን በዚህ ጊዜ ይሄን መሆኑ ካወቅን እንፈራለን ማለት ነው። ሌላ ነገር እንዳናስብ ምክንያት ይሆነናል ማለት ነው። እንዴት ነው አንድ ታላቅ ባለስልጣን ወይም ትልቅ ሰው ጋር ስንቆም እንዴት ነው ባህሪያችን? ሁላችንም የምናውቀው ነው። ቀና ብለን ማየት አንችልም። ያንን ታላቅ ሰው ወይም ከፊት ለፊታችን ያለው ባለስልጣን ጋር ማለት ቀና ብሎ ማየት አይችልም ለአንድ አፍታ። ፈማ ባሉና እንዴት ነው አላህ ፊት በምንቆምበት ጊዜ? ይህንንም ልናስበው ይገባል ማለት ነው። ሰላታችን ትክክል እንዲሆን በሚገባ መልኩ አላህ ዘንድ ተቀባይነት እንዲኖረው ከተፈለገ በዚህ አይነት መልኩ ሰላት መሰገድ አለበት። ሌላው ደግሞ ኹሹዕ እንዲኖረው ወይም ሰላቱ በትክክል እንዲሰግድ ከሚያደርገው ሌላው ነገር ምንድነው? የሚናገረው ሁሉ ማዕናውን ትርጉሙን እያወቀ እያጣጣመ ነገሮችን መረዳት ማለት የሚላቸውን ሁሉ እያስተነተነ ማለት ማለት። ለምሳሌ ሰላት ልክ አላሁ አክበር ሲል የአላህን Subhanahu Wa Ta'ala ትልቅነት ያው ሱብሓነከ አላሁመ ወቢሐምዲከ ወተባረከ እስሙከ ወተዓላ ጀዱከ ሲል የአላህን ትልቅነት ልቡ ላይ ማምጣት፣ የሚናገረውን ንግግር ማዕናውን ምን እንደሆነ እያስተነተነ እያወቀ እየተረዳው የሚሰግድ ከሆነ በዚህ አይነት መልኩ ሰላቱ ኹሹዕ ሊኖረው አላህን ሊፈራ ይችላል ማለት ነው። የአላህን ትልቅነትን እንረዳ። የምንናገረው ሁሉ ተስቢህ፣ ተህሊል፣ ተስቢህ፣ ተክቢር የመሳሰሉ ነገሮች እዛ ላይ የምናደርጋቸው ሁሉ እያንዳንዷን የምንተነፍሳት የምንናገራት ማዕናውን እያወቅን ነው። ይሄ አንዱ አላህን እንድንፈራ ከሚያደርገን ትልቅ መንገድ ነው ማለት ነው። እና ይሄ ሰላት ኹሹዕ ሲኖረው አላህን Subhanahu Wa Ta'ala እየፈራን ከሆነ የምንሰግደው አላህ ዘንድ ተቀባይነት ይኖረዋል ማለት ነው። ሰላቱም ለዛ ይኖረዋል። ስንሰግደው ከሰላት ለመውጣት ራሱ ይከብደናል ማለት ነው። ሰላት ስታልቅ እያዘን ነው ሰላቱን የምንተው ማለት ነው። ራሳችንን እንሞክረው፣ ራሳችንን እንየው። ልባችን ንጹህ ከሆነ ከወንጀል ያኒ እስትግፋር አላህን Subhanahu Wa Ta'ala የምንፈራ እስትግፋር የምናበዛ ከሆነ ልባችን ሁሉ ምን ይሆናል? ያኒ ንጹህ ይሆናል። ደስተኞች እንሆናለን። ሰላትን በምንሰግድበት ጊዜ እያጣጣም ነው እንሰግደዋለን ማለት ነው። ትልቁ ምሳሌያችን የነቢያችን አለይሂ ሰላቱ ወሰላም አሰጋገድ ነው። ከማ ቃለ ዓለይሂ ሰላቱ ወሰላም ሰሉ ከማ ረአይቱሙኒ ኡሰሊ፣ እኔ ስሰግድ እንዳያችሁኝ ስገዱ ነው፣ በእኔ አሰጋገድ አይነት ስገዱ ነው ብለው የተናገሩት ዓለይሂ ሰላቱ ወሰላም። ስለዚህ እያንዳንዱ ሙስሊም እንዴት ነበረ የነቢዩ ሰለላሁ ዐለይሂ ወሰለም አሰጋገድ፣ የእሳቸው አሰጋገድ ምን ይመስላል የሚለው በጥሞና በትኩረት ሊያየው ይገባል ማለት ነው። አለበለዛ እንደዚህ አይነት አሰጋገድ በዚህ አይነት አሰጋገድ የምንሞት ከሆነ በጣም ሁኔታችን ያስፈራል። ሁኔታችን ያስፈራል። አላህ ዘንድ እንዴት ነው ነገ የምንቀርበው? ይህችን ሰላት አበላሽተሃልና አንተ መስፈሪያህ የጀሃነም ነው፣ ከነ ፊርዓውን ከነ ቃሩን ከነ ሃሩን ከነ ሃማን ነው ከነ ሃማን ነው ተብሎ የሚጠቀስ ከሆነ እንዴት ነው የምንሆነው? ሰላትን መተው ከነዚህ ሰዎች ጋራ ነው ነገ የውመል ቂያማ የሚቀሰቀሰው፣ ከነ ፊርዓውን ከነ ቃሩን ከነ ሃማን ማለት። ሁሉም ስልጣናቸውና ገንዘባቸው ነው ያታለላቸው ማለት። ፊርዓውን ንግስናው ስልጣኑ ምን አደረገው? ሰላቱ እንዳይሰግድ አላህ እንዳይቀበል አደረገው። ቃሩን በገንዘቡ ተማመነና ሀብታም ስለሆነ ያን ለአላህ Subhanahu Wa Ta'ala ሰላት መስገድ ተወው። ሃማንም እንደዛው ወዚር ነው የፊርዓውን የሱ ሚኒስትር ነውና እሱም በስልጣኑ ተማምኖ ምን ሆነ? ሰላትን አይሰግድም። ስንቶቻችን ነን ሰላትን እየተውን ያለ ነው? በስማችን ሙስሊም ነን። ሙሐመድ፣ አህመድ፣ ኸዲጃ፣ ፋጥማ እንደዚህ ስማችን እንደዚህ ነው። ነገር ግን ዞር ብለን ስናይ ሰላት ይሰግዳል ወይ ሲባል ስለ ሰላት ምንነት አያውቅም። ሰላት ትሰግዳለህ ወይ ስትለው የሆኑ ያልሆኑ ምክንያቶችን ያመጣል። ለምንድን ነው ሰላት የማትሰግድ ብለህ ስትጠይቀው እኔ ነጃሳ ነኝ። ነጃሳ እኮ በምንድን ነው የሚጥራራው? በውሃ ማጥራት ይቻላል።
ጀናባ ከሆነ ይታጠባል። ልብሱ ተነጅሶ ከሆነ ይጠበው። ከዛ በኋላ ምንም አይነት ሳያንገራገር ሰላት መስገድ ይኖርበታል። በተለይ ደግሞ ልጆቻችን ገና ከህፃንነታቸው ሰላት ማስለመድ ይኖርብናል። በህፃንነታቸው ካስለመድን ለወደፊትም አይከብዳቸውም ማለት ነው። ችግሩ ከገና ከአስተዳደግ ከህፃንነት አለመስገዳቸው ላይ ነው ችግሩ። በእስልምና እስልምናን ተረድተው ዲናቸውን አውቀው የሚያድጉ ከሆነ በኋላ በሚያድጉበት ጊዜ ሰላት ስገድ ሲባል እንኳን የሚደክመው አይሆንም ማለት ነው። ለዚህም ነው ነቢያችን አለይሂ ሰላቱ ወሰላም ምን አሉ? ሙሩ አብናአኩም ቢሰላቲ ሊሰብዒን፣ ልጆቻችሁ 7 ዓመት ሲሞላቸው ሰላት እንዲሰግዱ እዘዟቸው። 10 ዓመት ሲሞላቸው ሰላት አንሰግድም ካሉ ግረፏቸው ነው። ስንት ወላጅ ነው እስቲ ልጆቻቸውን እንዲህ የሚያዙት? ለሌላ ነገር ሲሆን ገና ከጧቱ እንዲነሳ ያደርጋል። ትምህርት ቤት ለመሄድ የዱንያን ትምህርት ለመማር ማለት። ሰላት ለመስገድ ግን ሱብሒ ቀስቅሰው ቢባል አይ ትንሽ ናቸው ልጆች ናቸው አትቀስቅሳቸው ይተኙ እየተባለ ብዙ ምክንያት ሲፈጠር ይታያል ማለት። ይሄ ነገ ፈላህ የሚወጡበት ነው። ነገ አላህ ፊት ሊድኑበት የሚችሉ የአይናችን ማረፊያ ሊሆኑ የሚችሉ ናቸው ልጆቹ ማለት። ስለዚህ ገና ከህፃንነታቸው ሰላት እንዲሰግዱ ካስተማርናቸው ካደጉ በኋላ ሰላት ለመስገድ አይከብዳቸውም ማለት። የሙናፊቆች መለያ አንዱ ምንድነው? ሰላት ለመስገድ ይሰላቻሉ። ብዙ ባህሪያቶች ጠቅሰዋል አላህ ዐዘ ወጀል። ወኢዛ ቃሙ ኢላ الصلاة قاموا ኩሳላ። ሙናፊቆች ለሰላት በሚቆሙበት ጊዜ እየተሰላቹና እየተዳከሙ ነው ሰላትን የሚቆሙት ይላል። ሰላት በሚሰግዱበት ጊዜ ደግሞ ልክ እንደ ቁራ አንዴ መታ መታ አድርገው ሰላታቸውን ምን ያደርጋሉ? ሰግደው ይሄዳሉ ይላል። ቁራ ማለት ያኒ እቺ ወፍ ወይም ቁራዋ እህል ስትበላ እንዴት ነው አይታችሁ ከሆነ ከመሬት ጠቅ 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 እያደረገች አንስታ ከዛ በኋላ ላፍ ነው የምትለው። ልክ እንደዚሁ ማለት ነው። ሙናፊቅም እንደዚህ ነው። ልክ እዛ ፀሐይ ልትጠልቅ ስትል ወዲያው የንቁሩሃ ከነቅሪ الቁራ ልክ እንደ ቁራ ነካ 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 አድርጎ ከዛ በኋላ ይተዋታል። እና ይሄ የሙናፊቆች አንዱ ባህሪ ነው። ሰላትን መተው ትልቅ የሆነ ወንጀል ነው ማለት ነው። እና ወደ ሰላት የሚተው ሰው በምንመጣበት ጊዜ ሰላት ለምንድን ነው የሚተው? عجبا لك أيها الله፣ በጣም የምትገርም ሰው እንዴት ትዘናጋለህ በሰላት? እንዴት ትዘናጋለህ? أيها المسكين المحروم أما علمت منزلة الصلاة፣ አላወክም እንደ የሰላት ደረጃ አላህ ዘንድ ያላት ደረጃ ምን ያህል እንደሆነ አላወክም ወይ? የሙእሚን መለያ መሆኑ አላወክም ወይ? በዱንያም በአኺራም ነፃ የሚወጣበት ደስተኛ ህይወት እንዲኖርና ነፃ መውጣት የሚችል በሰላት መሆኑ አልተረዳም ወይ? ለሰላት ሰላትን የተወሰው ምን ያህል ዛቻ እንደመጣ አላወቅንም ወይ? አላህ Subhanahu Wa Ta'ala ምን ይላል? ፈወይሉ للሙሰሊን الذين هم عن صلاتهم ساهون። ወየውላቸው ለነዛ ለሰጋጆች አለ። የትኛዎቹ ሰጋጆች? ከሰላታቸው የሚዘናጉ አለ። ከሰላታቸው የሚዘናጉ ማን ናቸው? ዑለማ አልኢስላም ከሰላት መዘናጋት የሚለው ሲተረጉሙ ምንድነው ያሉት? ጊዜውን ጠብቆ የማይሰግዱ ማለት ነው። ሰላት ይሰግዳሉ፣ ግን ጊዜውን ጠብቀው የማይሰግዱ እንደፈለጉ ማለት ነው። ሲመቻቸው የሚሰግዱ ሳይመቻቸው የሚተው። ስንቶች ነን ስማችን ሙስሊሞች ነን፣ ግን ሰላትን የማንሰግደው ማለት ነው። በጣም የሚገርም ነገር ነው። የቀደምቶቹ አባባል አላወቀም ወይ? አላህ Subhanahu Wa Ta'ala ቁርአን ላይ ያስቀመጠውን ነገር አልተረዳም ወይ? فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا። ከነዚህ ነቢያቶችን ከዘረዘረ በኋላ ሱረት መርየም ላይ የተወሰኑ ነቢያቶችን ከዘረዘረ በኋላ መጨረሻ ላይ ምን ይላል? فخلف من بعدهم خلف፣ ከነዚህ ነቢያቶች በኋላ ምትኮች ተተኳል። ምን አይነት ምትኮች አለ? أضاعوا الصلاة፣ ሰላትን ያበላሸዋል። واتبعوا الشهوات፣ ስሜቶቻቸውን የተከተሉ ፈሰውፈ የልቀውነ ገያ፣ እነዚህ ሰዎች ክስረት ውስጥ ገቡ ይላል። በጣም ከሰሩ፣ ጥፋት ውስጥ ወደቁ፣ ለአካላቸው ያስፈራል ይላል። እንደውም ከአንዳንድ ቀደምት ሰለፍ ሳሊህ አባባል አለ፣ ገያ የሚለው ከጀሃነም አንድ ክፍል እንደሆነ ያስቀምጣሉ። ሐዲስ ላይ ራሱ የተጠቀሰበት አለ። ከሰሐባዎች ረዲየላሁ ዐንሁም የተጠቀሰ አሰር አለ። ይሄ ነገር የጀሃነም አንዱ ሸለቆ እንደሆነ ነው የተጠቀሰው ገያ የሚለው ማለት። የጀሃነም ሰዎች መግልና ደም የሚፈስበት የሆነ ነዑዙ ቢላህ፣ ይሄንን ሳያገኙ አይቀሩም ይላል አላህ ዐዘ ወጀል። ስለዚህ ከነዚህ ሰዎች መሆን እንፈልጋለን ወይ? አላህ ፊት ነገ ከሚዋረዱ ሰዎች መሆን እንፈልጋለን ወይ? ሰላትህን አበላሽተሃልና ሂድ ተብሎ መዋረድን የሚፈልግ ሰው አለ ወይ? ይሄንን የማንፈልግ ከሆነ ሰላታችንን ልንጠብቅ ይገባናል። ምንም አይነት ምክንያት የለንም። ሐታ አላህ Subhanahu Wa Ta'ala በጦርነት ጊዜ እንኳን ሐታ በጂሃድ ጊዜ እንኳን ራሱ ሰላት እንዲሰገድ አዘዋል። ሰላት ብቻ አይደለም በጀማዓ ራሱ እንዲሰገድ አዘዋል። ስለዚህ ወንድ የሆን ሰዎች መስጂድ መጥተን መስገድም ግዴታችን ነው። ሐይ ዐለ الصلاة ሐይ ዐለ الفላህ በሚባልበት ጊዜ ለሙአዚኑ መልስ መስጠት ይኖርብናል ማለት ነው። ምንም አይነት ከባድ የሆኑ ምክንያቶች ካላጋጠሙን በስተቀር ከባድ የሆኑ ዑዝሮች፣ ከባድ የሆኑ ምክንያቶች ካላጋጠሙን በስተቀር በምንም አይነት ሁኔታ ይህንን ሰላት ልናሳልፍ አይገባንም። አዛን እየሰማን በተለይ ወደ መስጂድ መጥተን የማንሰግድ ሰዎች ወየውልን። እና ለምንድን ነው ሰላት የማንሰግደው? ሙስሊሞች አይደለንም ወይ? ሰላት የሚተው ሰው ካፊር እንደሆነ አያውቅም ወይ? ዑለማ አልኢስላም በአጠቃላይ ሰላት የማይሰግድ ሰው ከባድ ኃጢአት፣ ከባድ ወንጀል እንደሰራ ሁሉም የተስማሙበት ጉዳይ ነው። ሁሉም ዑለማ አልኢስላም በአጠቃላይ ማለት ይቻላል ሰላትን አለመስገድ ወይም ሰላትን መተው ከከባድ ሚነል ከባኢር ከባባድ ኃጢአቶች ከሚባሉ መካከል መሆኑ ያስቀምጣሉ። በመካከላቸው የተለያዩት በምን ጉዳይ ላይ ነው? ይሄ ሰላት የሚተው ሰው ካፊር ነው ከእስልምና ይወጣል ወይስ አይወጣም የሚለው ላይ ነው ልዩነቱ ማለት። ብዙ ዑለማ እንደውም ከሰሐባዎች ኢጅማዕ ኢብን አልቀይም ረሂመሁላሁ ተዓላ አስቀምጠዋል። አቢ ሙለይካ የሚባል ታቢዒም እንደዚሁ ተናግረዋል። ምንድነው ያለው? ከ30 በላይ የሚሆኑ ሰሐባዎችን አግኝቻለሁ ይላል። አንድን ነገር መተው እንደ ኩፍርና እንደ ክህደት አያዩትም ነበረ እንደ ሰላት። ሰላትን የሚተው ሰው ኩፍር ውስጥ እንደገባ አድርገው ነበር የሚመለከቱት ማለት። ዘካ በመተው ጾም በመተው እንደዚህ አያዩትም ነበር። ሰላትን የሚተው ከሆነ ግን በጣም ከባድ ኃጢአት ሐታ ኩፍር ደረጃ የሚያደርሰው መሆኑ ያስቀምጣሉ። ስለዚህ አንዳንዶቹ ካፊር አይሆንም ሰውየው ፋሲቅ ነው ወይም ደግሞ ከባድ ወንጀል ሰርተዋል ከእስልምና አይወጣም ያሉ ቢኖሩም ትክክለኛው አካሄድና ከማስረጃዎቹም ራሱ እንደሚታየው የሚያሳየው ምንድነው? ካፊር መሆኑን የሚያሳየው። እነዛ ጀነት የገቡ ሰዎች ጀሃነም የገቡትን ሲጠይቁ ምንድነው ያሉ? ማ ሰለከኩም ፊ ሰቀር ነው። እዚህ ሰቀር የሚባለው ጀሃነም ውስጥ የገባችሁበት ምክንያት ምንድነው የሚል ጥያቄ ሲጠየቁ ምንድነው ያሉት? ለም ነኩ ሚነል ሙሰሊን። አንድ ምክንያታቸው የጠቀሱት ምንድነው? ከሰጋጆች አልነበርንም፣ የምንሰግድ ሰዎች አልነበርንም ብለው ነው የሚጠቅሱት ጀሃነም የገቡ ሰዎችን ሲጠይቁ ማለት ነው። እና ከእንደዚህ አይነት ሰዎች መሆን እንፈልጋለን ወይ? ነፃ መውጣትን አንፈልግም ወይ? ጀነት መግባት አንፈልግም ወይ? ስለዚህ ጀነት መግባት ከፈለግን በተለይ ደግሞ ጀነተል ፊርደውስን ማግኘት ከፈለግን ሰላት መስገድ አለብን። አላህ Subhanahu Wa Ta'ala የሙእሚኖች ባህሪ ብሎ ነፃ ይወጣሉ ብሎ የጠቀሳቸው ሙእሚኖች በመጀመሪያ ደረጃ ምልክታቸው ወይም ደግሞ መለያቸው ሰላታቸው ተረጋግተው አላህን እየፈሩ እንደሚሰግዱ ነው ያስቀመጠው። ከዛ መጨረሻ ላይ ባህሪያቸው የመጨረሻ ባህሪ ላይ ደግሞ ያስቀመጠው ምንድነው? ሰላታቸውን ጊዜውን ይጠብቃሉ። ጊዜውን ጠብቀው ሰላት ይሰግዳሉ ካለ በኋላ ምንድነው ያለው? ኡላኢከ ሁሙል ዋሪሱን አለዚነ የሪሱነ አልፊርደውሰ ሁም ፊሃ ኻሊዱን። እነሱ ናቸው የሚወርሱት አለ። ምንን የሚወርሱ? ጀነተል ፊርደውስ። ጀነተል ፊርደውስ ማለት የተኛው ነው? ትልቁና ከፍተኛው ጀነት ማለት ነው። ከሱ በላይ ሌላ ጀና የለም። ከሱ በላይ የአላህ Subhanahu Wa Ta'ala አርሽ ነው ያለው። ነቢያችን አለይሂ ሰላቱ ሰላም አላህን ጀነት ከጠየቃችሁ ፊርደውስ የሚባለውን ጀነት ጠይቁ ነው ያለው። ስለዚህ ጀነተል ፊርደውስን ለመጎናጸፍና ለማግኘት ሰላትን በአግባቡ በትክክል መስገድ ይጠበቅብናል። ሰላትን የማይሰግድ ሰው አላህን ሊፈራ ይገባዋል። አላህን Subhanahu Wa Ta'ala እንፍራ። የሰላትን ትልቅነት አለማወቅ ነው፣ ወይም ደግሞ ሌላ መጥፎ ጓደኛ መያዝም አንዱ ትልቅ ተጽዕኖ አለው። እና ወደ ሰላተል ጀማዓ ሰላት በጀማዓ መሰገድ እንዳለበትም ግዴታ እንደሆነ ማወቅ ይኖርብናል። ሰላተል ጀማዓ ወንዶች ላይ መስጂድ መጥቶ መስገድ ግዴታ ነው። እንደውም አንዳንዱ እንደ ሩክን ያስቀምጧል። ግዴታ የሆኑ ሰላቶች ዙሁር፣ ዐስር፣ መግሪብ፣ ዒሻ፣ ፈጅር የግድ መስጂድ መጥቶ መስገድ አለበት የሚል አላህ Subhanahu Wa Ta'ala ቁርአን ላይ ያዘዋል። ወርከዑ መዐ ራኪዒን፣ ሰላት ከሚሰግዱ ጋር ስገዱ ነው የሚለው። ቅድም እንደጠቀስኩት ነቢያችን አለይሂ ሰላቱ ወሰላም ጂሃድ በሚወጡበት ጊዜ ሰላት ኢማም ሆነው እንዲያሰግዱ በምን አይነት መስገድ እንዳለባቸው አላህ ቁርአን ላይ ሱረት ኒሳ ላይ ያስቀምጧል። ፈኢዛ ቁምተ ኢላ الصلاة እያለ ማለት ሰላትን በምትቆምበት ጊዜ የተወሰኑ ካንተ ጋር ይቁሙ ይላል። ሰላት የት ላይ ነው ይሄ? ጦር ሜዳ ላይ ነው። ምን ያህል ያሳያል ይሄ? ሰላተል ጀማዓ በጦር ራሱ እንኳን እንዴት በጀማዓ መሰገድ እንዳለበት ያሳያል። የተወሰኑ ካንተ ጋር ይስገዱ፣ አንድ ረክዓ ከሰገዱ በኋላ ወደ ኋላ ይበሉና ሌሎች የሚጠብቁ ሰዎች ከፊት ይምጡና ይስገዱ። ምን ያህል አሳሳቢና አንገብጋቢ እንደሆነ ለማሳየት። ሌላው የሰላተል ጀማዓ በጣም አንገብጋቢነትና በጣም ግዴታ እንደሆነ አብሮ መስጂድ መጥቶ መስገድ እንዳለበት ከሚያሳዩ ምልክቶችም አንድ አይነ ስውር ይመጣል ነቢያችን ጋር አለይሂ ሰላቱ ወሰላም። እኔ ወደ መስጂድ የሚያመጣኝ ሰው የለም፣ ፍቀዱልኝ ቤት እንድሰግድ አላቸው። ፈቀዱለት። ልክ የተወሰነ እርምጃ እንደተራመደ ምን አሉት? መለሱት። እከሌ ሆይ ና አሉት። አተስማዑ ኒዳ አሉት። አዛን ሲባል ትሰማለህ አሉት። አዎ አላቸው። እንግዲያውስ ምንም አይነት ምክንያት አልሰጥህም ና አሉት። ለማን ነው ይሄ? ለአይነ ስውር። በዛ ላይ ይዞት የሚመጣ ሰው የለም። ጉድጓድ ይኖራል፣ የሆነ የሚያሰናክለው አደጋ ውስጥ የሚጥለው ነገር ይኖራል። ለአይነ ስውሩ እንደዚህ ካሉት ጤናማ የሆኑ ሰዎች ምን እንበል? ጤነኛ የሆኑ ሰዎች ግን ምንም አይነት ጥያቄ የለውም ማለት ነው። ሰላተል ጀማዓ መጠባበቁ ከሚያስገኛቸው ፈዳኢሎች አንዱ ምንድነው? አንድ ሰው ቢታመም ወይም ደግሞ መንገድ ቢወጣ ሌላ አገር ሌላ ቦታ በሰፈር ቢወጣ ልክ ሁሌ አዘውትሮ ይሰግደው የነበረው ለብቻው እንኳን ቢሰግደው ልክ በጀማዓ እንደሰገደው ይቆጠራል። ሰሐባዎች ረዲየላሁ ዐንሁ አብዱላህ ኢብኑ መስዑድ የሚጠቅሰው ነገር አለ፣ እናስታውሳለን ሐዲሱ። እኔ ሰላተል ጀማዓን የሚተው አላየሁም ሙእሚን የሆነ ሰው፣ ሙእሚን የሆነ ሰው ሰላተል ጀማዓን ሲተው አላየሁም ኢላ ሙናፊቅ የሆነ በንፍቅናው የታወቀ ሰው ካልሆነ በስተቀር ከዚህ ሰላተል ጀማዓ ወደ ኋላ የሚል የለም። ሐታ አየሁኝ አለ ታመው እንኳን በሁለት ሰዎች እንዲታቅፏቸው አንጠልጥሏቸው ወደ መስጂድ ይዟቸው ሲመጡ አይቻለሁ። ሙእሚን የሆነ ሰው ስለዚህ መስጂድ መጥቶ ነው ሰላት የሚሰግደው ማለት ነው። ሰላት የሚሰግደው መስጂድ መጥቶ ነው ማለት ነው። የሰላተል ጀማዓ አሳሳቢነት ሌላው ነቢያችን አለይሂ ሰላቱ ወሰላም ምን ይላሉ ሐዲስ ላይ? እኔ ሰላት እንዲሰገድ ለሰላት ኢቃም እንዲደረግ አዝና አንዱን በኢማምነት እተካዋለሁ አሉ። ከዛ የተወሰኑ ሰሐባዎችን ይዤ ሄጄ ቤቶቻቸውን ለማቃጠል ፈለኩኝ አሉ። የእነማን ቤት? እነዛ ሰላተል ጀማዓ መስጂድ መጥተው የማይሰግዱ ሰዎችን ቤቶቻቸውን ለማቃጠል ፈልጌ ነበር አሉ። ነገር ግን ያገደኝ ነገር ምንድነው አሉ? ህፃናትና ሴት ልጆች አሉና ዑዝር ያላቸው ዑዝር የተሰጣቸው ሰዎች እነሱን አብሮ እዚህ አደጋ ውስጥ እንዳይገቡ በመስጋት ነው ይሄን የተውኩት አሉ። እንግዲህ ምንድነው የሚያሳየው?
ሰላት ኢቃም ተብሎ በዛ ላይ የነሱን ቤት ማቃጠል ምን ያህል እንደው የዚህ ከኋላ ወደ ኋላ የሚቀረው ሰው ምን ያህል አደጋ ውስጥ እንዳለ የሚያሳይ ጉዳይ ነው። ይሄ በጣም ጥንቃቄ ሊደረግበት የሚገባ ጉዳይ ነው። የሰላተል ጀማዓ ጉዳይ በጣም ትልቅ ነገር ነው። ሌላው የሰላተል ጀማዓ ፋኢዳው ምንድነው? አብሮ በሚሰግዱበት ጊዜ ከሙእሚኖች ጋር ጎን ለጎን ተያይዘው በሚሰግዱበት ጊዜ አንድነታቸው ለማጠናከር፣ እርስ በራሳቸው ለመረዳዳት፣ አንዱ ከሌላው ጋር ለመተዋወቅ፣ አላህን በመፍራት ለመተዋወስ፣ በእውነትና በሐቅ መመካከር፣ ይሄ ሁሉ ፋይዳዎች ይሄ ሁሉ ጥቅም አለ ማለት ነው። እንደገና ደግሞ ያላወቀ ሰው ካለ፣ የተሳሳተ ሰው ካለ እርስ በራሱ የሚማማርበት፣ ውዴታን፣ ፍቅርን፣ መተዛዘንን፣ መተሳሰብን እነዚህና ሌሎች ነገሮች የሚገኝበት ነው ማለት ነው። ሙእሚኖች ወንድማማቾች ናቸው ተብለዋል። አንድ ላይ አንድ ሰልፍ ይዘው ሰላታቸው ሲሰግዱ በጣም የበለጠ ውዴታ እንዲኖራቸው ያደርጋል ማለት ነው። ይሄ እንግዲህ ምንድነው የሚያሳየው? የሰላት ትልቅነትን ያሳያል ማለት ነው። ስለዚህ ወንድሞች እንደዚሁም እህቶች ሁላችንም አላህ ዘንድ ነገ እውነተኛ ሙእሚኖች ፈሪሃ አላህ ሆነን ወይም አላህ ዘንድ አላህ ወዶልን ነገ ከሱ ጋር መገናኘትን የምንፈልግ ሰዎች የሰላት ነገር አደራ፣ የሰላት ነገር አደራ። ነቢያችን አለይሂ ሰላቱ ወሰላም ህይወታቸው ሲያልፍ ገና ከማለፉ ትንሽ ደቂቃዎች ሲቀሩት ያሳሰቡት የመከሩት ነገር ምንድነው? አሰላቱ አሰላ አሰላ ነው ያሉት። የሰላት ነገር አደራ፣ የሰላት ነገር አደራ፣ የሰላት ነገር አደራ እያሉ ሶስት ጊዜ ነው የደጋገሙት። ስለዚህ የኔም ምክር የሚሆነው ወንድማዊ ምክር ለወንድሞቼም ለእህቶቼም የምመክረው ነገር ምንድነው? አንደኛ ሰላታችን ተገቢ በሆነ መልኩ አላህ በሚወደው መልኩ ሰላት እንድንሰግድ ጊዜውን ጠብቀን አላህ ባዘዘው መሰረት ነቢያችን አለይሂ ሰላቱ ወሰላም ባዘዙት መሰረት ሰላት እንድንሰግድ ነው። እነዛ ሰላት የማይሰግዱ ሰዎች ደግሞ አላህን Subhanahu Wa Ta'ala እንዲፈሩ አላህን እንፍራ። ሙስሊም መሆናችን የሚለየው ሰላት በመስገዳችን ነው። ሰላት ደግሞ ሁሌ ነው የሚሰገደው። ሳምንታዊ ወይም አመታዊ ብቻ አይደለም የሚሰገደው። በጅሙዓ ብቻ አይደለም የሚሰገደው። ወይም ደግሞ ረመዳን ጠብቆ ብቻ አይደለም ሰላት የሚሰገደው። ሁሌ ህይወታችን እስካለች ድረስ ሩሓችን እስካልወጣች ድረስ ሰላት በትክክል ጊዜን ጠብቀን አግባብ ባለው መልኩ አላህ ባዘዘው መሰረት ሰላት እንድንሰግድ ነው። ምንም ምክንያት አናቅርብ። ራሳችን አናሳንስ፣ ራሳችን ዝቅ አናድርግ። ራሳችን የሆኑ ያልሆኑ ምክንያቶችን ማቅረብ የለብንም። ጥሩ ጓደኞች እንያዝ። ጥሩ ጓደኞች ከሆን ወደ ሰላት፣ ወደ ጥሩ ነገር፣ አላህን ወደ መፍራት የሚመሩን ጓደኞች። አለበለዛ መጨረሻችን የከፋ ነው የሚሆነው። ሰላት እንስገድ ነገ ከመሰገዱ በፊት በእኛ ላይ የግድ ነው። ወደን መስጊድ ካልገባን በግድ መስጊድ መግባታችን አይቀርም። መቼ ጀናዛችን ሰዎች ተሸክሞ ያስገቡናል። ይሄ ነው ሁለተኛው። ሶስተኛው ደግሞ ሰላተል ጀማዓ የማይመጡ ሰዎች፣ መስጂድ መጥተው ሰላት የማይሰግዱ ሰዎች አላህን Subhanahu Wa Ta'ala እንፍራ። ወደ መስጂድ እንምጣ፣ ከሙስሊሞች ጋር አብረን ሰላት እንስገድ። ለብቻችን ሱቃችን ወይም ቤታችን ውስጥ መስገድን አንውደድ። ሱቃችን ወይም ቤታችን ውስጥ የሚሰገደው ሱና ሰላት ነው። ሱና ሰላት ከሆነ ቤታችንና ሱቃችን መስገድ እንችላለን። ፈርድና ግዴታ የሆነው ሰላት ግን መስጂድ መጥተን መስገድ ነው ያለብን። አላህ Subhanahu Wa Ta'ala ትክክለኛ ሙእሚኖች ከሆኑ ሰዎች ሰላታቸውን በትክክለኛ አላህ በሚወደውና አላህ በሚያዘው መልኩ ከሚሰግዱ ሰዎች አላህ ያድርገን። هذا وصلى الله على محمد وعلى آله وصحبه وسلم. سبحانك اللهم وبحمدك، أشهد أن لا